ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? በአዲስ መረጃ ተገናኝተናል። ዓለማችን እንዴት አደረች? ወደ ሀገረ ኳታር እንሄዳለን። እንግዲህ ግብጽ በኳታር ባለው በአረብ ሀገራት ስብሰባ ላይ እንደተናገረችው ከሆነ አሁን የአረቡ ሀገራት የገባንበትን ችግር ከማውራት ይልቅ የበለጠ ማድረግ እንደሚገባን መነጋገር አለብን ብላለች ግብጽ ማለት ነው። አረቡ ዓለማት እንግዲህ የጦር ጥምረት መፍጠር እንዳለባቸው፣ ኔቶን የመሰለ የጦር ጥምረት እንዲኖራቸው ጥሪ ያቀርባለች ግብጽ ማለት ነው። ይህ እንግዲህ በርካቶችን ያነጋገረ ርዕሰ ጉዳይ ሆኗል። እንግዲህ አረቡ ዓለም እስራኤልን ሊመክት እንደሆነ እየተነገረ ነው። እስራኤልን መበቀል አለብን የሚሉም በርካታ አረብ ሀገራት ብቅ ብቅ እያሉ ነው። ይሄ ወዴት ነው የሚያስኬደው? ለመሆኑ እስራኤልስ የምትበገር ናት ወይ? አረብ ሀገራት በሙሉ ቢሰበሰቡ የምርም እስራኤልን ማጥፋት ይችላሉ ወይ? እስራኤልን እነሱ እንደሚፎክሩት ከካርታ ላይ ማጥፋት ይችላሉ ወይ? የሚለውን ነገር ከእናንተ ጋር ለመፈተሽ ወደናል። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። ሰናይ ቆይታ ይሆንላችሁ። በ2023 October 7 ቀን በሐማስ የተፈጸመው ጥቃትን ተከትሎ የተቀሰቀሰው የእስራኤል ጋዛ ግጭት ከ2025 ዓመተ ምህረት ቀጥሏል። በጋዛ በሺዎች የሚቆጠሩ ሰዎች ሕይወታቸውን አጥተዋል፣ ሚሊዮኖች ተፈናቅለዋል። እናም ከፍተኛ የሰብአዊ ቀውስ ተፈጥሯል። ይህ ግጭት የአረብ ሀገራትን አንድነትና የእስራኤል እርምጃዎችን በተመለከተ ታላላቅ የሆኑ ተግዳሮቶችን አስነስቷል። በተለይ የግብጽ ፕሬዝዳንት አብዱል ፈታህ አልሲሲ በተለያዩ መድረኮች ላይ የጋዛ ጉዳይን በመጥቀስ የአረብ ሀገራት ከእስራኤል ጋር ለመገናኘት እንደ ኔቶ ያለ ወታደራዊ ጥምረት መፍጠር እንዳለባቸው ተናግረዋል። ይህ ሀሳብ በተለይ በ2025 በኳታር በተካሄደው የአረብ እስላማዊ ስብሰባ ላይ ተጠንቷል። ይህ የአረብ ኔቶ ተብሎ የተጠራው ጥምረት በአንድ ሀገር ላይ የሚፈጸም ጥቃት ሁሉንም አረብ ሀገራት እንደሚመለከት ያስቀምጣል። ይህ ሀሳብ በዓለም አቀፍ ሚዲያዎች ላይ እንደ ጀሩሳሌም ፖስትና ዘኒው አረብ ባሉ መግለጫዎች ተዘግቧል። በዚህ መረጃም ውስጥ የአረብ ሀገራት የጦር ጥምረት ሀሳብ፣ የእስራኤልና አረብ ዓለም ቀጣይ ግንኙነት እናም ለምን እስራኤል ይህንን ሀሳባቸውንና የአረቡን መሰባሰብ መፍራት እንደማትችል እንመረምራለን። በተጨማሪም የ October 7 ጥቃት የአረብ ሀገራት እንዴት እንዳስጨነቀናም የአረብ አንድነትን እንዴት እንዳቀጣጠለ እንመለከትበታለን። የስድስት ቀኑ ጦርነት የተዋጋችው ብቻዋን እስራኤል። ይህ መረጃም ነገርን ከስሩ ይፈትሻል። በ2024 እና በ2025 ዓመታት ውስጥ የግብፅ ፕሬዝዳንት አብዴል ፈታህ አልሲሲ በተለያዩ የዓለም አቀፍ መድረኮች ላይ የጋዛ ጉዳይን በመጥቀስ የአረብ ሀገራት አንድነትና የጋራ ወታደራዊ ትብብርን አስፈላጊነት አጽንኦት ሰጥተዋል። በተለይ ደግሞ በ2025 September 14 በኳታር በተካሄደው የአረብ እስላማዊ ስብሰባ ላይ አልሲሲ የእስራኤል ጥቃቶችን በመጥቀስ አረብ ሀገራት እንደ ኔቶ ያለ የጦር ጥምረት መፍጠር እንዳለባቸው ተናግረዋል። ይህ ጥምረታቸውም በአንድ አረብ ሀገር ላይ የሚፈጸም ጥቃት ሁሉንም አረብ ሀገራት እንደሚያመለክት ያረጋግጣል። በዚህ የጋራ መከላከያ ስርዓትን ይፈጥራል። በተጨማሪም ግብጽ በዚህ ጥምረት ውስጥ 20 ሺህ ወታደሮችን ለማበርከት ተዘጋጅታለች። ሳውዲ አረቢያም ተመሳሳይ ተሳትፎ እንደምታደርግ ተጠቁሟል። ይህ ሀሳብም ቀደም ሲል በ2015 በየመን ጦርነት ወቅት ተነስቶ ነበረም። ነገር ግን በ2025 በእስራኤል፣ በኳታር፣ ሊባኖስ እና ሶሪያ እንዲሁም ሌሎች አካባቢዎች ላይ የተፈጸሙ ጥቃቶችን ምክንያት እንደገና ተጠናክሯል። በ2025 March በካይሮ በተካሄደው የአረብ ሊግ ስብሰባ ላይ አልሲሲ የጋዛ መልሶ ግንባታን ለመደገፍ 53 ሚሊዮን ዶላር የገንዘብ ድጋፍ እንዲደረግ ጥሪ አቅርበዋል። ይህ ሀሳብ በተለይ በትራምፕ አስተዳደር የቀረበውን የፍልስጤም ስደተኞችን ወደ ግብፅና ዮርዳኖስ የማፈናቀል እቅድ ለመቃወም ተዘጋጅቷል። ይህ ሀሳብ በአረብ ማህበረሰብ ውስጥ ሰፊ ድጋፍን አግኝቷል፣ በተለይም በፍልስጤም ሚዲያዎችና በአረብ ሀገራት መካከል። ለምሳሌ በኳታር ስብሰባ ላይ የአረብ መሪዎች ይህንን ሀሳብ በአንድ ድምፅ ደግፈዋል። በተለይም የእስራኤል ጥቃቶች በአረብ ዓለም ውስጥ ያስነሱትን ቁጣና አንድነት አጠናክሯል። በኤክስ መድረክ ላይም ይህ ሀሳብ በሰፊው ውይይትን አስነስቷል። እናም በፍልስጤምና አረብ ተጠቃሚዎች መካከል ድጋፍ አግኝቷል። እንደ አርቲና ሌሎች ዓለም አቀፍ ሚዲያዎች ዘገባ ግብፅና ሌሎች አረብ ሀገራት ይህንን ጥምረት ለመፍጠር ተዘጋጅተዋል። የጋዛ ግጭት የእስራኤልና የአረብ ዓለም ግንኙነትን በእጅጉ አደጋ ላይ ጥሏል። የአረብ ኔቶ ተብሎ የተጠራው ወታደራዊ ጥምረት ከተፈጠረም የእስራኤል በአረብ ሀገራት ላይ የምታደርገው ጥቃት ሊገታ ይችላል። ይህ ደግሞ በእስራኤል ላይ የተለያዩ የዲፕሎማሲና የወታደራዊ ጫናዎችን ሊያስከትል ይችላል። በ2025 ዓመተ ምህረት የጋዛ ግጭት በተለይ በሐማስና በእስራኤል መካከል ያለውን ውጥረት አጠናክሯል። የአረብ ሀገራት ይህንን ግጭት በመጥቀስ የእስራኤልን እርምጃዎች እንደ የዘር ፍጅት በመግለጽ ተቃውሞ ሲያሰሙ ቆይተዋል። ይህም በተለይ የአብርሃም ስምምነቶችን የእስራኤልና አንዳንድ አረብ ሀገራት መካከል ያለውን መደበኛ ግንኙነት አደጋ ላይ ጥሏል። በ2025 March በካይሮ በተካሄደው የአረብ ሊግ ስብሰባ አረብ መሪዎች የጋዛ መልሶ ግንባታ እቅድ አቅርበዋል። ይህ እቅድ በተለይ የፍልስጤም መንግስት ጋዛን እንዲቆጣጠርና አረብ ሀገራት የሰለጠነ የጸጥታ ኃይል እንዲልኩ ይመክራል። በተጨማሪም የእስራኤልና ሐማስ መካከል የሰላም ድርድር አስፈላጊ መሆኑ ተጠቁሟል። ነገር ግን ይህ በአረብ ሀገራት ውስጥ የተለያዩ ምላሾች አስነስቷል። አንዳንድ ሀገራት ለምሳሌ ሳውዲ አረቢያና ኤምሬት የአረብ ኔቶ ሀሳብን ይደግፋሉ። ሌሎች ደግሞ እንደ ዮርዳኖስና ግብጽ ያሉ ሀገራት በውስጣዊ የህዝብ ጫና ምክንያት ለዚህ ሀሳብ ሙሉ በሙሉ መቀበል አልቻሉም። የአረብ ኔቶ ሀሳብ ለእስራኤል ትልቅ ስጋት ነው። በመጀመሪያ ይህ ጥምረት የእስራኤልን ወታደራዊ የበላይነት በክልል ውስጥ ሊገድብ ይችላል። እስራኤል በተለምዶ በአንድ ጊዜ በአንድ ሀገር ላይ ያተኮረ ወታደራዊ እርምጃዎችን ታከናውን ነበረም። ነገር ግን የአረብ ሀገራት የጋራ መከላከያ ስርዓት ከተፈጠረ ይህ አካሄድ አስቸጋሪ ይሆናል። በተጨማሪም የአረብ ሀገራት አንድነት የእስራኤልን ዲፕሎማሲያዊ ግንኙነት በተለይም ከአብርሃም ስምምነቶች ጋር የተገናኙ ግንኙነቶችን ሊያዳክም ይችላል ተብሎ ተፈርቷል። በ2023 October 7 የሐማስ ጥቃት ወይም የአላቅሳ ጎርፍ ተብሎ የተጠራው በአረብ ዓለም ውስጥ ከፍተኛ ቁጣና አንድነትን ፈጥሯል። ይህ ጥቃት በእስራኤል ላይ 1200 ሰዎችን ገድሎ በመቶዎች የሚቆጠሩ ሰዎችን ጠልፏል። በመቀጠልም የእስራኤል ወታደራዊ ምላሽ በጋዛ ውስጥ በሺዎች የሚቆጠሩ ሰዎችን ሕይወት አጥፍቷል እና ይህም በአረብ ሀገራት ውስጥ ከፍተኛ ተቃውሞን አስነስቷል። በኤክስ መድረክ ላይ የተካሄዱ ውይይቶችና የህዝብ ተቃውሞ በአረብ ሀገራት ውስጥ ያለውን የፍልስጤም ጉዳይ ድጋፍ ያሳያሉ። የ October 7 ጥቃት በአረብ ዓለም ውስጥ ያልተለመደ አንድነትን ፈጥሯል። በተለይ በግብጽ፣ ዮርዳኖስና ሊባኖስ እንዲሁም ሌሎች አረብ ሀገራት ውስጥ የህዝብ ተቃውሞችና የፍልስጤም ድጋፍ ተጠናክሯል። ይህ ጥቃትና ተከትሎት የመጣው የእስራኤል ምላሽ የአረብ ሀገራትን የፖለቲካና የህዝብ አመለካከት ቀይሯል። ለምሳሌ በ2024 እና በ2025 ዓመታት ውስጥ በአረብ ሀገራት ውስጥ የተካሄዱ ተቃውሞዎች የእስራኤልን እርምጃዎችን በመቃወምና የፍልስጤምን መብት በመደገፍ ተጠናክረዋል። በተጨማሪም የአረብ ኔቶ ሀሳብ በአረብ ሀገራት መካከል ያለውን የፖለቲካና የወታደራዊ አንድነት አጠናክሯል። ይህ ሀሳብ በተለይ በፍልስጤም ህዝቦች መካከል ተወዳጅነት አግኝቷል። ምክንያቱም የእስራኤልን ጥቃቶች ለመቋቋም የጋራ እርምጃ አስፈላጊ መሆኑን ያምናሉ። በኤክስ መድረክ ላይ የተካሄዱ ውይይቶችና የህዝብ አስተያየቶች ይህንን አንድነት ያመለክታሉ። የእስራኤልና ጋዛ ግጭትና የአረብ ኔቶ ሀሳብ የአረብ ሀገራት አንድነትና የክልሉን የፖለቲካ መልክዓ ምድር በእጅጉ ለውጦታል። የአልሲሲ ሀሳብ የአረብ ሀገራትን የጋራ መከላከያ ስርዓትን ለመፍጠር መነሳሳት ሆኗል። ነገር ግን ይህ ሀሳብ ተግባራዊ ለመሆን ብዙ ፖለቲካና የሎጂስቲክ ተግዳሮቶችን መጋፈጥ አለበት። የእስራኤልና አረብ ዓለም ግንኙነት በዚህ ግጭት ምክንያት ተጨናንቋል እና የፍልስጤም ጉዳይ በአረብ ሀገራት ውስጥ ያለው ስሜታዊ እና የፖለቲካ ክብደቱ እየጨመረ ነው። የወደፊት ተስፋው ለመሆኑ ምንድን ነው ብለን መጠየቃችን አይቀርም። የአረብ ሀገራት አንድነትና የጋራ ወታደራዊ ትብብር ከተጠናከረ የክልሉ የፖለቲካ ሚዛን ሊለወጥ ይችላል። ነገር ግን የሰላም ድርድር፣ የጋዛ መልሶ ግንባታና የፍልስጤም መብቶች መከበር ያለ ዓለም አቀፍ ትብብርና ያለ እስራኤል ፈቃደኝነት አስቸጋሪ ሆኖ ይቀራል። አረቡ ዓለም ለመሆኑ ለምን እስራኤልን ይፈራታል? አረቡ ዓለም እስራኤልን የሚፈራበት ዋና ምክንያት የእስራኤል ወታደራዊ ጥንካሬና የቴክኖሎጂ የበላይነት ነው። እስራኤል በመካከለኛው ምስራቅ ካሉ ሀገራት መካከል በጣም ዘመናዊ የጦር መሳሪያዎችና የስለላ ስርዓት ያላት ሀገር ነች። የእስራኤል መከላከያ ኃይል IDF በአየር፣ በመሬትና በባህር ላይ የላቀ አቅም አለው። ይህም በአጭር ጊዜ ውስጥ ከፍተኛ ጉዳት ለማድረስ ያስችላል። ለምሳሌ በ2023 እና በ2024 በጋዛ፣ ሊባኖስና ሶሪያ ላይ የተፈጸሙ የእስራኤል አየር ጥቃቶች የእስራኤልን ትክክለኛና ፈጣን የመምታት አቅም አሳይተዋል። በተጨማሪም እስራኤል የኒውክለር መሳሪያ እንዳላት በሰፊው ይታመናል። ምንም እንኳን ይህንን በይፋ ባታረጋግጥም ይህ የኒውክለር አቅም በአረብ ሀገራት ውስጥ ከፍተኛ ስጋትን ይፈጥራል። ምክንያቱም እስራኤል በክልል ውስጥ ተወዳዳሪ የሌለው ወታደራዊ ኃይል እንዳላት ያሳያል። በኤክስ መድረክ ላይ የተካሄዱ ውይይቶችና በዓለም አቀፍ ሚዲያዎች ላይ የተሰሙ አስተያየቶች ይህንን ፍርሃት ያጎላሉ። በተለይ በግብጽ፣ ሳውዲ አረቢያና ዮርዳኖስ ውስጥ። ከወታደራዊ ኃይል በተጨማሪ እስራኤል በዲፕሎማሲና በስለላ መስክ ከፍተኛ ብቃት አላት። ከአሜሪካ፣ ከአውሮፓ ሀገራትና ከሌሎች ዓለም አቀፍ ኃይሎች ጋር ያላትን ጠንካራ ግንኙነት በአረብ ሀገራት ላይ የፖለቲካና የኢኮኖሚ ጫና እንዲፈጠር ያስችላል። ለምሳሌ የአብርሃም ስምምነቶች እስራኤልን ከኤምሬትስ፣ ባህሬንና ሌሎች አረብ ሀገራት ጋር በመደበኛ ግንኙነት አስተሳስሯል። ይህም የአረብ ሀገር አንድነትን አደጋ ላይ ጥሏል። በተጨማሪም የእስራኤል የስለላ ኤጀንሲ ሞሳድ በአረብ ዓለም ውስጥ የተለያዩ ሚስጥራዊ ተግባራትን በማከናወን ታዋቂ ነው። በ2024 እና 2025 ውስጥ በሊባኖስ እና በሱሪያ ውስጥ የተፈጸሙ የስለላና የጥቃት ዘመቻዎች በአረብ ሀገራት ውስጥ እስራኤልን እንደ ማንኛውም ጊዜ ሊመታ የሚችል ኃይል አድርገውታል።
በኤክስ ላይ የተሰሙ አስተያየቶችና በዓለም አቀፍ ሚዲያዎች ላይ የተዘገቡ ዘገባዎች ለምሳሌ በጀሩሳሌም ፖስትና ዘኒው አረብ ይህንን ፍርሃት አጉልተው ዘግበዋል። በ2023 October 7 በሐማስ የተፈጸመው ጥቃት በአረብ ቋንቋ የአልአቅሳ ጎርፍ ተብሎ የተጠራ በእስራኤል ላይ ከ1200 በላይ ሰዎችን ገድሎ በመቶዎች የሚቆጠሩ ሰዎችን የጠለፈ ነው። የጥቃት በአረብ ዓለም ውስጥ የፍልስጤም ተቃውሞን አጠናክሮ በተመሳሳይ ጊዜ የእስራኤልን ከፍተኛ ምላሽን አስከትሏል። በጋዛ ውስጥም የእስራኤል ወታደራዊ ዘመቻ በሺዎች የሚቆጠሩ ሰዎችን ሕይወት ቀጥፏል። ሚሊዮኖች ተፈናቅለዋል። ከፍተኛ የሆነ ሰብአዊ ቀውስን ፈጥሯል። ይህ ግጭት በአረብ ሀገራት ውስጥ እስራኤልን እንደ ስራ አስፈጻሚ ኃይል በማቅረብ ፍርሃትና ቁጣን አስነስቷል። በግብፅ፣ ዮርዳኖስና ሊባኖስ ውስጥ የተካሄዱ የህዝብ ተቃውሞዎች የኢስራኤል እርምጃዎችን በመቃወምና የፍልስጤምን መብት በመደገፍ ተጠናክረዋል። በኤክስ ላይ የተካሄዱ ውይይቶችና በአርቲ፣ አልጀዚራ እንዲሁም ሌሎች ሚዲያዎች ላይ የተዘገቡ ዘገባዎችም ይህንን ስሜት በጉልህ ያንጸባረቁ ናቸው። የእስራኤል ፍርሃት የሚያጠናክረው የአረብ ሀገራት አንድነት መጨመር ነው። በ2025 በኳታር በተካሄደው የአረቡ እስላማዊ ስብሰባ ላይ የግብፅ ፕሬዝዳንት አብዱል ፈታህ አልሲሲ እንደ ኔቶ ያለ የአረብ ወታደራዊ ጥምረት ለመፍጠር ጥሪ አቅርበዋል። ይህ ሀሳብ ደግሞ በአረብ ሀገራት መካከል ያለውን የጋራ መከላከያ ስሜት ያጠናከረ ነው። ይህም እስራኤልን በዲፕሎማሲና በወታደራዊ መልኩ ሊገድብ ይችላል። በመጨረሻም አረቡ ዓለም እስራኤልን የሚፈራት ምክንያት የእስራኤል ወታደራዊና የስለላ የበላይነት፣ የዲፕሎማሲያዊ ግንኙነቶቿና በክልል ውስጥ ያላት ተጽዕኖና የተሰሚነቷ ኃይል ነው። የ October 7 ጥቃትን ተከትሎ የመጣው ግጭት ይህንን ፍርሃት አጠናክሯል። በተመሳሳይ ጊዜ የአረብ አንድነትን አቀጣጥሏል። የወደፊት ተስፋው ምንድን ነው? የአረብ ሀገራት የጋራ ትብብር ከተጠናከረ የክልሉ የፖለቲካ ሚዛን ሊለወጥ ይችላል። ነገር ግን የሰላም ድርድርና የፍልስጤም መብቶች መከበር ያለ ዓለም አቀፍ ትብብር አስቸጋሪ ሆኖ ይቀራል።